10 ከ10 ተጽዕኖ ፈጣሪዎች፣ ተምሳሌቶች፣ ብዙ ትኩረት ያገኙ፣ በመገናኛ ብዙሃን አጀንዳ በመሆን ያነጋገሩ ወይም የሚያነጋግሩ ግለሰቦች፣ ተቋማት፣ ማኅበራት፣ ሌሎችም የሚመሰገኑበት የሚቀርቡበት ነው። ስለ እነዚህ ተጽዕኖ ፈጣሪዎች ተጽዕኖ እንዲፈጥሩ ተምሳሌት እንዲሆኑ ያደረጓቸው 10 ነጥቦች ተዘርዝረው የፕሮግራማችንን የ10 ከ10 ክብር ይወስዳሉ። 10 ከ10፣ 10 ከ10። 10 ከ10 ለፕሮፌሰር መስፍን ወልደ ማርያም። ሚያዝያ 16 ቀን 1922 ዓመተ ምህረት ከ92 ዓመታት በፊት ነበር አንጋፋው የጂኦግራፊ ምሁር፣ መምህር፣ ጸሐፊ፣ ፈላስፋ፣ የሰብአዊ መብት ተሟጋችና ፖለቲከኛው ፕሮፌሰር መስፍን ወልደ ማርያም የተወለዱት። በልጅነት ዕድሜያቸው የቤተ ክህነት ተማሪ የነበሩት ፕሮፌሰር መስፍን በ1937 ዓ.ም ዲቁናን የተቀበሉ ሲሆን በሀገር ውስጥ የአስኳላ ትምህርታቸውን ከተፈሪ መኮንን፣ በተጨማሪም በእንግሊዝ ለንደን የመጀመሪያ ዲግሪያቸውን፣ ከህንድ ፑንጃብ ዩኒቨርሲቲ ሁለተኛ ዲግሪያቸውንና PhD ዲግሪያቸውን ደግሞ ከክላርክ ዩኒቨርሲቲ አግኝተዋል። በሽግግሩ መንግሥት ዘመን በኢህአዴግ ከተባረሩት 42 የአዲስ አበባ ዩኒቨርሲቲ ምሁራን ጋር አብረው ግቢውን ለቀው እስኪወጡ ድረስ ለረጅም ዓመታት አገልግለውበታል። የዛሬው ባለ 10 ከ10 ፕሮፍ ናቸው። ቀጥለንም አብረን የአበርክቷቸውን 10 ነጥቦች እንጠቃቅሳለን።
እንደ ብርቱና ወጣት ምሁር ጥንካሬና ኃይልን በተላበሰ ሁኔታ ማንበብና መጻፍን የቀጠሉ ብቸ ሰጡ።